ነው ግቡ።
አቤ እውነት በህይወት መጣ፣ እውነት መጣ።
ሰላም ማዘር፣ እንደምን አሉ? ደህና ኖት? እንዴት ኖት? ሰላም ኖት? እግዚአብሔር ይመስገን። እንግዲህ ዛሬም መጥቻለሁ።
በጣም የሚገርም ነገር ነው። የበደልኩት በደል ያደረግኩት ነገር ሁሉ እንዲህ ቀላል ነገር ነው። እንደዚህ በቀላል ነገሮች ሁሉ ያልፋሉ ብዬም አላሰብኩም።
ማለት ፈጣሪ ብሎ ያው ሁለተኛ እድል ብሰጠኝ ሄርሜላ አብረን ብንሆንና ብክሳት ደስ ይለኛል። ማለት እውነተኛ ማንነቴ የምታውቅ በዛ time ደግሞ ደስ ይለኛል። በቃ በእውነተኛ ማንነቴ ትክክለኛ ዮናስ የምታውቀው ደስ ይለኛል።
መንገድ ላይ ስንሄድ ነው እንግዲህ ገጨት አድርጎኝ ባለፈ ሰዓት ነው ትውውቃችን እንግዲህ።
በጣም ለረጅም ዓመት እንግዲህ እርሶም እንደሰማነው ከሆነ ተስፋ አልቆረጡም። በባለቤቱ ይመጣል የሚል ተስፋ ነበሩ። ያው ምክንያቱም ጠንከር ባለ ጋብቻ ነው የተጋባችሁት እንግዲህ የተቆራኛችሁት።
በራሳቸው ፈቃድ ካልሆነ በስተቀር ወጥተህ እንደፈለግክ መሆን አትችልም። ያው እንግዲህ እኔ ነኝ ከቤተሰብ ወጥቼ ከዛም በኋላ ሽማግሌ ተልኮ እንግዲህ ያው ጋብቻም የተፈቀደውና
ይሄ እናንተን ያካክሳችኋል፣ እናንተን ይለውጣችኋል ብዬ ሳይሆን ማንም እንዲበላው መሆንም ስለሌለበት፣ የበፊት የተበላሁት ሳንሶኝ አሁን ደግሞ የቀረችዋ ነገር መቅረት ስለሌለበት ለልጆቹ ከቤተሰቡ ጋር ተመካከሪና የሚሆን ነገር አድርጊ።
ከመጥፎ ቦታ ላይ ሲመልሳቸው ሲናገራቸው እንዲህ አይደለም ሲል ነበር የማውቀው ማለት ነው። እና ልጆች ሲመክር ሲቆጣ ነው እንጂ ሌላ ባህሪውን አላውቅም ነበር። እንግዲህ እያደረ ሌላ ነገር እየመጣ ማመኑም ጸባዩም እየተቀየረ ተቆጪ እየሆነ መጣ።
የት እንደሄድኩ ወዴት እንደወደቅኩት ምን አውቃለሁ ብለሽ ነው ያለ። ይኸው በሰዎች ብርታት የሚያውቁኝ ጓደኞች ናቸው። እነዚህ ሰዎች ጋር አስተዋውቁኝ። ያው እነሱ ናቸው ሊያገናኙኝም ጥረው ግረው ወደዚህ ድረስ ያደረሱ።
ከመጠጥም አልፎ ደግሞ ጫት ይቅም ጀመረ። ጫትም ይቅማል፣ ይጠጣል፣ ያጨሳልም ተባለ። እሷ ጋርም እንደዚሁ አየነው ብለው ወሬ ሰማሁኝ። በህይወት መምጣት ራሱ
አንቺንም ልጆቼንም ማግኘቴ እንዴት ደስ ብሎኝ። አንቺስ እንዴት ነሽ? እንዴት እንዴት አለሽው?
ኧረ እንዳትፈልጉኝ ብሎ ያችን ደብዳቤ አስቀምጦ ሄደ። ከዛ ደግሞ ያው ባንክ ቤት ሄድኩኝ እና አካውንቱ ላይ ምን እንዳለ ሳይ ምንም ነገር የለም። በጣም ከባድ ነበረ። ይህንም በመስማታቸው እናትም አባቴም በዚህ ምክንያት ነው ያለፉት።
ከረጅም ጊዜ በኋላ እንግዲህ አይን ላይ ነው የሚተያዩበትን እድል አመቻችተናል።
አሁንም እሷንም ልጆችንም ይቅር ይቅር እንድትይ ነው የምጠይቀውና ይቅር
በቃ ቀና እኔ ይቅር ብያለሁ። በቃ ተነስ፣ ይቅር ብያለሁ። ይቅር ብያለሁ።
በቃ እኛ ወጥተን እኮ ወንድሞች ከውጭ ምግብ አምጥቶ እስከ መብላት ደርሷል። ወንድሜ ማለት ነው። በቃ ምግብ ከሆቴል ቤቶች እንትን እያለ ይመጣና እቤት የተሰራ አስመስሎ ያበላን ነበር።
ምን ይደረግ፣ በጣም የከፋ ጊዜ ላይ ነበረ። ልጆቼም ወርደው ያነሰ ስራ መስራት ከዛ ወርዶ መስራትም በጣም ከባድ ነው ለልጆች በተለይ። እኔስ ምንም
አለች። ከዛ ቤት መታ ስራ ትሰራለች። ትምህርቷን በቃ ጭራሽ አልኩ። ወንድሜ እንደምታየው በቀን ስራ ምናምን ጀመረ።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛ እየተመኘው እንግዲህ ዛሬ በጣም ደስ በሚያሰኝ ፕሮግራም መጥቻለሁ። ማለትም ከዚህ ቀደም እንደተመለከታችሁት እንግዲህ አቶ አበበን ከልጆቻቸው ጋር እና ከእህታቸው ከወይዘሮ ሰላም ጋር አገናኝቻቸው በጣም ደስ የሚል ደስታ ነበረ። በጣም ሲላቀሱ ነበረ። ያው ይቅር ተባብለዋል። በጣም የሚያስደስት ነገር ነበረ የተከሰተው። ዛሬ ደግሞ እንግዲህ ዮኒ ጠርቶኛል። ዮኒ እና እኔ እናትየውን የማሳመን ስራ ነው የምንሰራው። ማለት አቶ አበበን ይዛናቸው ልንመጣ ስለሆነ እናትየው እንግዲህ እስከ ዛሬ አይታችኋል፣ አልገቡም፣ ቪዲዮ ላይ አይፈልጉም፣ ቪዲዮ ላይ መግባት በቃ በሚዲያ መውጣት አይፈልጉም። ያለውን ነገር እያንዳንዷን ነገር ያው መገኘታቸውን ሰምተዋል። ግን ደግሞ ዛሬ ደስታቸውን ቢያንስ ማሳየት አለብኝ እኔ። አቶ አበበን ቤት ሲገቡ ምን ይመስላል? ይቅርታ፣ የእውነት ይቅርታ። ምክንያቱም አንዳንድ ተመልካች ጥያቄ ያነሳል። እንዴት ሆኑ? እቤት ገብተው ተስማሙ ወይ?
ወይስ እንዴት ምን ተፈጠረ የሚል ነገር አለና ለዛም ደግሞ ማሳያ እንዲሆን ዛሬ ግዴታ ልንለምናቸው ነው። እግራቸው ላይ መውደቅ ካለብኝም እንግዲህ እግራቸው ላይ ወድቄም ቢሆን ዛሬ እንዲቀርቡልኝ አደርጋለሁ ይመስለኛል። ቤት ናቸው።
ስራ ልትወጣ ነው ማለት እቃ እያዘገጃጀች ነው። ያው ገብተን ዛሬ እንዴት ነው በቃ መለመን ነው። ዛሬ ግዴታ ማሳመን አለብን። ደግሞ እሺም ትለናለች እርግጠኛ ነኝ።
አዎ እንግዲህ እስኪ ማለት እንግዲህ አቶ አበበ መገኘታቸውን ስትነግሯቸው ምን አይነት ስሜት ተሰማቸው?
ያው እውነት ማመን የሚከብዳት አይነት ደረጃ ነው ያለችው። አታምነንም አልቻለችም።
እዛ ቪዲዮ አሳይታችኋቸዋል ይመስለኛል አይደል?
ቪዲዮን አይተዋለች። ያው በጣም ደስ ብሏታል። እስክታየው ይቅርስ የሆነ ውስጧ ላይ ያለውን ይቅር እንድትለው ፈልጋለች። ማለት እሱ ይቅርታ የምታደርግለትም አልመሰለውም።
ይቅር እንደማይባሉ ነው። ማንም ሰው እናትየው ይቅር እንደማትላቸው ነው።
ካለው ነገር አንጻር ከባድ ይመስላል ነው። ግን ያው እናታችን ለይቅርታ የተፈጠረች ሰው ናት።
አዎ። እንግዲህ እስኪ ከእግዚአብሔር ጋር እርግጠኛ ነኝ እያየኋቸው ነው። አዎ እያየኋቸው ነው። ማዘርንም ወጥተዋል ከቤት እዛ ጋር እቃቸውን እያስተካከሉ ነው። እስኪ እንሂድና ያለውን ነገር ማለት እናሳምናቸዋለን እንደምንም ብለን ዛሬ ሚዲያ ላይ እንዲቀርቡልን። ለማንኛውም ውድ ቤተሰቦቼ አዲስ ናችሁ፣ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ like እያደረጋችሁ ጀምሩ ቪዲዮን ለማየት ስትሉ፣ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ እያላችሁ ይሄን ቤተሰብ ደስታችሁን ግለጹላችሁ። በጣም ደስ የሚል ነገር ነው። አቶ አበበ እየመጡ ነው እንግዲህ መኪና ይዟቸው እየመጣ ነው። እኔ ቀድሜ የመጣሁት ማዘርን ለማሳመን ስለፈለግኩ ነው። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ ከኔ ጋር አብራችሁ ቆዩ። መልካም ጊዜ፣ መልካም ቆይታ። Subscribe እያደረጋችሁ እንሂድ። ሰላም ማዘር፣ እንደምን አሉ? ደህና ኖት? እንዴት ኖት? ሰላም ኖት? እግዚአብሔር ይመስገን። እንግዲህ ዛሬም መጥቻለሁ። በመጀመሪያ ያው እንኳን ደስ ያሉት። አዎ እንግዲህ ያው ያንን ደስታችንን ለመግለጽ እንግዲህ እስከ ዛሬ ድረስ በሚዲያ ላይ አልወጣም እምቢ ብለው ነበረ።
ስለማልፈልግ።
እንግዲህ አቶ አበበ መገኘታቸውን ደስታ በማድረግ ዛሬ እንግዲህ እስኪ ፈቃደኛ ይሆኑልኝ ዛሬ እንኳን ሚዲያ ላይ እንዲቀርቡ።
አልፈልግም።
እባክዎትን እናቴ።
እውነት አልፈልግም። እኔ ቪዲዮ ምናምናችሁን አልፈልግም። ይቅርታ አድርጉልኝ። ሚዲያ ላይ መቅረብ አልፈልግም።
አዎ ብለውኛል እኮ በእርግጥ ልክ ነው። ከዚህ በፊት ያው አቶ አበበ የሚገኙም ስላልመሰሎት እንዲሁም ደግሞ የቤቴን ገመና ውጭ አላወጣም ብለው ነበረ። አሁን ግን እኮ
ማዘሯ በዚህ አሁን በእኛ ህይወት በጣም ብዙ እየተማረ አለ ማለት እኔም እያየሁት ነው። ቪዲዮንም እያሳዩሽ ነበረ። ብዙ ሰዎች የሚናገሩት ነገር ደስ የሚል ነገር ነው እና ቢያንስ እችን እናት እችን ጠንካራ እናት እንያት ነው በቃ እያሉ ያለ እንወቃት። ለዛም ነው
ያው እንደ እርሶ እንደዚህ ተስፋ የቆረጡ እናቶችን ማበረታቻም ጭምር ስለሚሆን ነው። እባክዎትን ዛሬ እንኳን ፈቃደኛ ይሆኑልኝ።
ብትተው ምን አለ?
እባክዎትን እናቴ።
ብትተው።
በጣም ብዙ ሰዎች እርሶን ማየት ይፈልጋል። በጣም ብዙ ሰዎች በእርሶ እርሶ እስከዛሬ ያለቀሱትን እንባ በአጭር ጊዜ ውስጥ ቪዲዮን እየተመለከቱ ያለቀሱ ብዙ ሰዎች አሉ። ዛሬ እንኳን ደስታዎትን ቢያንስ ደስታዎትን እንኳን ይካፈሉት።
ኧረ ቪዲዮ ቀርቶ እንዲሁ ብንነጋገር አይሻልም?
እኮ አዎ፣ እንደዚህ እናወራለን፣ ግን ይህንን ደስታዎትን ደግሞ ለዓለም ማሳየት አለብን። ተስፋ የቆረጡ ሰዎች አሉ ብዙ ሰዎች እና ለነዛ ሰዎች አርአያ ይሆናሉ፣ መማሪያ ይሆናሉ። እርሱ ጠንክረው ልጆቹን ሶስት ልጆቹን ወገቦን አስረው ከነበሩበት የኑሮ ደረጃ ዝቅ ብለው እንደዚህ ድንች ቲማቲም እየቸረቸሩ ጉሊት ላይ እየተቀመጡ ልጆቹን አሳድገዋል። ያልለመዱትን ህይወት ኖረዋል። ከነበሩበት ማንነት ወርደዋል። አሁን ጠንካራ እናት ነው እርሱ በጣም እና ያንን ነገር እስኪ አንጸባርቁልን እስኪ እባክዎትን።
አሁን ደግሞ የደስታ ነው በቃ ተገኝቷል፣ እፎይታ ነው በቃ አላ ያለውን ሰላም ነው እዚህ ጋር ኑሯችንን ነው እንትን እንዲሉልን የምንፈልገው።
እንደው እባክዎትን እናቴ እባክዎትን ይኸው እኔ ጉልበት ላይ መውደቅ ካለብኝ በሆነ በባክ
ማዘር።
በቃ ተው። እሺ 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 ብያለሁ።
እሺ በሉት እናቴ፣ እሺ በሉት። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ያው አቶ አቤን እንግዲህ መኪና አዝዣላቸዋለሁ እየመጡ ነውና እስከዛ ደግሞ ትንሽ ገብተን እስኪ ስላሳለፉን ነገር እንወያይ። እንግዲህ ውድ ቤተሰቦቼ በስተመጨረሻም ከእናታችን ጋር ተገናኝተናል። እናታችን እንግዲህ ያው ፈቃደኛ አልነበሩም፣ ሁላችሁም ታውቁታላችሁ እንደነገርኳችሁ። ነገር ግን ዛሬ ያው የተፈጠረውን ያለውን ነገር እውነታውን ስላወቁ ማለት የባለቤታቸውን መገኘትም ስላወቁ ያው በስተመጨረሻ ደስታቸውን ለማመስገንም ጭምር እሺ ብሎ ተስማምተዋል። ማለትም እናንተም ውድ ቤተሰቦችንም ለማመስገን የቀድሞ ባለቤታቸው ወር ደግሞ አቶ አበበ እንዲገኙ ጥረት ላደረጉ ሰዎች በጠቅላላ ምስጋናም ለማቅረብ ስለፈለጉ እንባቸውም ስለታበሰ በስተመጨረሻም ምስጋና ለማቅረብ ሲሉ ፍቃደኛ ሆነውልናል። እንግዲህ ለዛም ደግሞ ያው ቀደም ብዬ አቶ አበበ እየመጡ ስለሆነ እስኪ ስላሳለፉት ነገር፣ ከአቶ አበበ ጋር ስለነበራቸው ግንኙነት፣ ስለ ትውውቃቸው አንዳንድ ነገሮችን ለማውራት ትንሽ ቆይታ እያደረግን እንጠብቃቸዋለን። አቶ አበበን መኪና ይዞልኝ እየመጣ ነው። ከዛ አቶ አበበን ደግሞ ወደ ቤታቸው የምናስገባቸው ይሆናል ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ በድጋሚ አብራችሁ ይቆዩ። Subscribe ማድረግ እንዳይረሳ፣ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉ። ለእናታችንም እንኳን ደስ ያሉት፣ እንኳን ደስ ያሉት፣ እንኳን እግዚአብሔር እንባዎትን አበሰ እያላችሁ ሁላችሁም መልእክታችሁን አስተላልፉላቸው። ቪዲዮ ደግሞ like ማድረግ እንዳይረሳ። በድጋሚ መልካም ቆይታ። እንግዲህ እናቴ ያው አውርተናል፣ እዛ ቅድምም በነበረው ሁኔታ ተነጋግረናልና ያው እዛ አሁን ያው አቶ አበበ እስከሚመጡ ድረስ ትንሽ ስለ ቆይታችሁ፣ ስላሳለፋችሁት ነገር፣ ትውውቃችሁ እንዴት ነበር? ከአቶ አበበ ጋር የነበራችሁ ነገር?
አዎ፣ እንግዲህ ትውውቃችን በጣም ረዥም ጊዜ ነው። እንግዲህ በድሮ ጊዜ ይታወቃል፣ በቤተሰብ ነው። እኔ እና እሱ መንገድ ላይ ነው ትውውቃችን። መንገድ ላይ ስንሄድ ነው እንግዲህ ገጨት አድርጎኝ ባለፈ ሰዓት ነው ትውውቃችን። እንግዲህ ያው ቤተሰቡ ሳያውቅ በፊት እኔ እና እሱ ተዋውቀን ነበር። ከዛ ያው የእሱም ቤተሰብ የኔም ቤተሰብ በጣም ይተዋወቁ ነበር። ያላቸው ትልቅ ቤተሰብ ስለሆነ ያው እኔና እሱ ከተዋወቅን በኋላ ነው ቤተሰቡ ሽማግሌ ልኮ አባቴም ፈቅዶ የሰጠኝ። እንግዲህ በጣም ጥሩ ሁኔታ ላይ ነበርን በዛ ሰዓት። እንግዲህ ብዙ አመት ቆይተናል። መልካም ሰው ነበረ፣ ጥሩ ሰው ነበረ። በጣም ብዙ ነገር ይጠየፋል፣ ልጆችን ይቆጣል፣ ይመክራል።
ስለዚህ ያው መንገድ ላይ ተዋወቃችሁ፣ አንድ ላይ በፍቅር ቆያችሁና ሽምግልና ተልኮ ነው የተጋባችሁት። ስትጋቡ በቤተ ክርስቲያን ስርዓት ነበር አይደል?
አዎ፣ በቁርባን የተጋባ ነው። እንግዲህ
አስተዳደጎት ምን ይመስል ነበረ?
በጣም ያው የድሮ ቤተሰብ በራሳቸው ፈቃድ ካልሆነ በስተቀር ወጥተህ እንደፈለግክ መሆን አትችልም። ያው እንግዲህ እኔ ነኝ ከቤተሰብ ወጥቼ ከዛም በኋላ ሽማግሌ ተልኮ እንግዲህ ያው ጋብቻም የተፈቀደውና በቁርባን በቤተ ክርስቲያን ስርዓት ነው የተጋባ ነው። አባቴ ቄስ ነው፣ የቄስ ልጅ ነኝ። አንድ ልጃቸውን ነኝ ለነሱ። ያው እንግዲህ በስርዓት በጥሩ አስተዳደግ ነው ያደግኩት። እና አስተዳደጌ በጣም ስርዓት ያለውና ቁጥብ ልጅ ነበርኩኝ።
ስለዚህ ያው በቤተ ክርስቲያን ስርዓት ውስጥ ያደጉ ኖት። የአባቶት ተጽዕኖ አለ በቤተ ክርስቲያኑ በአስተምህሮቱ ዙሪያ፣ ያንን ተከትለው እንዳደጉ ያው ሰምቻለሁ። እንደዛም ነው ወደ ቁርባን ሄዳችሁ በቁርባን ልትጋቡ የቻላችሁት አይደለ?
አዎ፣ እንደዛ ነው።
እንዴት ነው እስኪ ምን ያህል ጊዜ አብራችሁ ቆይታችሁ ከአቶ አበበ ጋር ወደ ጋብቻ ሄዳችሁ? መጀመሪያ በጓደኝነት ምን ያህል ጊዜ ቆያችሁ?
ያው ስለማይፈቀድም ብዙም አልቆየንም። ያው እሱም ሽማግሌ ልላክ አለ። ያው ሽማግሌ እንዲልክ አደረኩ። ሽማግሌ ላከ። ያው ስለሚያውቁ የእሱን ቤተሰብ አባቱን ስለሚያውቁ ያው አባቴን ፈቀዱ እንድንጋባ ማለት ነው።
እስኪ አቶ አበበ ምን አይነት ባህሪ ነበራቸው? አብረው በነበሩበት ዘመን ከመጀመሪያው ጀምሮ ምን አይነት ሰው ነበሩ? እንዲሁም ደግሞ ያው ቅድም ብለውኛል እና ቤተሰብም እርስ በርስ ይተዋወቅ ነበር። እናንተ ከመጋባታችሁ በፊት እርስ በርስ ቤተሰባችሁ ይተዋወቅ ነበር? እናንተ ከመተዋወቃችሁ ከመግባባታችሁ በፊት?
አዎ፣ ይተዋወቁ ነበር ቤተሰብ። ያው የእሱ ልጅ በመሆኑ ነው አባት የሚፈቀደው፣ አባቱን ስለሚያውቅ ማለት ነው። መልካም ቤተሰብ፣ ጥሩ ቤተሰብ ስለሆኑ ነው ሊፈቅድ የቻለው። እና ያው አብረን እኔና እሱ ስንኖር ጥሩ ባህሪ፣ ጥሩ ጸባይ፣ መልካም ሰው ነበረ። እና ጥሩ ባህሪውን ነው የማውቀው። ለቤቱ ታታሪ ጥሩ ሰው ነበረ። ብዙም ንብረት አብረን አፍርተናል። ቤቶችም ነበሩ፣ መኪናዎችም ነበሩ። ጥሩ ይዘት ላይ ነበረ፣ መልካም ነበረ። አኗኗራችንም በጣም ጥሩ የሚባል ነው። እንግዲህ ይህን ይመስላል የመጀመሪያ አኗኗራችን ማለት ነው።
አዎ፣ እንደሰማሁት ከሆነ አቶ አበበ ማለት ለሰፈሩ አስታራቂ፣ ለሰው ልጆች አርአያ የሚሆኑ በጣም መልካም ሰው እንደነበሩ፣ ለሰፈሩ ለተቸገረ ፈጥኖ ደራሽ እንደነበሩም ጭምር ነበር ስንሰማ የነበረው እና ብዙ ሰዎችም ሲመሰክሩላቸው ነበረ። ከዛ በኋላ ምን ተፈጠረ?
እኔ እንደውም ልጆች ሲመክር ሲቆጣ ከመጥፎ ቦታ ላይ ሲመልሳቸው ሲናገራቸው እንዲህ አይደለም ሲል ነበር የማውቀው ማለት ነው። እና ልጆች ሲመክር ሲቆጣ ነው እንጂ ሌላ ባህሪውን አላውቅም ነበር። እንግዲህ እያደረ ሌላ ነገር እየመጣ ማመኑም ጸባዩም እየተቀየረ ተቆጪ እየሆነ መጣ። ቤት ውስጥም ያለው እንደ ቀድሞ አልሆን አለ። እና ልጆቹም ሲቆጣ ለምን ትቆጣለህ እያልኩ እኔ ልጆችን ምከር እንጂ ለምን ትቆጣለህ ምን ሆነ ነው እያልኩኝ እንደገና እሱን መቆጣት ጀመርኩኝ። እሱም በቃ እያለ እያለ ደግሞ እየጠጣም እየሰከረ መረበሽ ጀመረ። እና እንዴት ነው እንዴት ሊሆን ቻለ? ከቀድሞ ባህሪ ምን ሆኖ ተለወጠ ይሄ ሰው እያልኩኝ ራሴን መጠየቅ ጀመርኩኝ።
አዎ፣ በጣም የሚያሳዝን አለ እንትን ነው፣ የባህሪ ለውጥ ነበር ሲያመጡ የነበሩ አቶ አበበና ከሰማነውም ከተፈጠረውም ነገር አንጻር ስንነሳ ያው በኋላ ላይ የተረዳችሁት ነገር አለ። አንዲት ጓደኛ ነበረችሁት መሰለኝ ትዝታ የተባለች፣ እሷን እንዴት ነበር ሊተዋወቋት የቻለው? እንዴት የቻሉት እርስዎ እንዴት ነበር ወደ እናንተ ቤት ልትመጣ የቻለችው ትዝታ የሚሏት ሴትዮ?
እንግዲህ አንድ አካባቢ ነን፣ እንዲሁ ብዙም እንትን አንልም ነበር። እያልን እያልን እየተቀራረብን እቤት ድረስም እስከ መምጣት ደረሰች። እቤትም ትመጣለች። እንዲህ ነበረ ጓደኝነታችን። እያለች እያለች በኋላ የእሱም ባህሪም እንትን ሲል ከእሷ ጋርም ነበረ የሚባል ነገር ሰማሁ። ከመጠጥም አልፎ ደግሞ ጫት ይቅም ጀመረ። ጫትም ይቅማል፣ ይጠጣል፣ ያጨሳልም ተባለ። እሷ ጋርም እንደዚሁ አየነው ብለው ወሬ ሰማሁኝ። ይሄ እንዴት ይሆናል ብዬ ደግሞ መከታተል ጀመርኩኝ። ስከታተልም ደግሞ አብሬ አየኋቸው። እንዴት ከገዛ ጓደኛዬ ይሄ ይሆናል ብዬ በጣም ተበሳጨው፣ ተናገርኩኝ። ይህንኑ ሊሰማኝ አልቻለም እሱ።
እንዴት ነበር ማለት የተፈጠረው ነገር? እሳቸው ሲጠፉ አቶ አበበ ንብረቶትን ምናምን ሽጠው እንደጠፉ ነበር የሰማነው እና ከትዝታ ጋርም ሲሄዱ ማለት ነው። በዚሁ ይሄ ሁላ ነገር ሲደረግ እንዴት ሊያውቁ አልቻሉም ንብረቶት ሲሸጥ?
እንግዲህ ስለ ንብረቱ እኔ መልካምነቱን ስለማቀደም ይሄንን ያደርጋል ብዬ አልገምትም። ያለና ያው እንትን የሚል ይመስለኝ የሚሰራበት ይጠቀምበት ይመስለኝ ነበር። ያው መኪና ቤት ውስጥ እንዳለሁ ነው። ያው መኪና ውጭ ያሉ ንብረቶች ነው የማላውቀው እንጂ ቤት ውስጥ እየኖርኩ ነው። እንግዲህ አሁን ያንን ላውቅ የቻልኩት እሱ ደብዳቤ አስቀምጦ ከሄደ በኋላ ነው ንብረት እንደሌለኝ ምንም ነገር እንደሌለኝ ያወቅኩት። ያው የለሁም ሄጃለሁ ሀረር እንዳትፈልጉኝ ብሎ ያችን ደብዳቤ አስቀምጦ ሄደ። ከዛ ደግሞ ያው ባንክ ቤት ሄድኩኝ እና አካውንቱ ላይ ምን እንዳለ ሳይ ምንም ነገር የለም። ንብረቱም ስጠይቅ እንደተሸጠ ምንም ንብረት እንደሌለና ያው ልጆቹን ባዶ ቤት እኔን ጥሎኝ እንደሄደ አወቅኩኝ።
አዎ፣ እንደሰማነውም እርሱም እንደነገሩን ከሆነ በጣም ከባድ ነው ሁኔታ ነበረ። ማለት እርስዎ የገቡበት ሁኔታ በሰዓቱ ይህን ነገር ቤተሰብ ሲያውቀው ምን አለ? የእርስዎ ቤተሰብ ማለት አቶ አበበ ይህን ነገር እርሶ ላይ አድርገው መጥፋታቸውን ሲያውቅ ምን አይነት ስሜት ነበር የተሰማው? ማለት ምንድን ነበር ምላሻቸው?
በጣም ከባድ ነበረ። ይህንም በመስማታቸው እናትም አባቴም በዚህ ምክንያት ነው ያለፉት።
ያው እንዳወቅነው ማለት የዛ time እሱ ትቶም በሄደ time እቃዎቹ ምናምን ሽጦ ምን ተፈጠረ? አያቶቻችን ሞቱ ማለት ተከታትለው። ያው ወንዱ አያቴ ትንሽ በዛ ምክንያት እንትን ማለት ሞተብን። የእኛንም ጭንቀት የእናታችንን ወርዶ መሸሽ ከዛ በዛ ምክንያት ደግሞ ሴቷ አያትም ትንሽ ያማት ነበር ሴቷ፣ በሱ መሞት ድንጋጤ ድጋሚ እሷም ሞተች እና ድርብ ሀዘን የሆነብን። በዛ ላይ ደግሞ እናታችን ምን ሆነች መሰለ፣ እንደዛ ድህነት ውስጥ መግባታችን እንዳለ ሆኖ ጭራሽ የእናትና አባቷ ሞት ማለት የእኛ አያቶች መሞት እሷ ሌላ ችግር ውስጥ ከተታት። እኛ ወርዳ ማለት ስራ ልጅ እንትን ጉሊት እየጀመረች ነበር የዛን time ማለት ነው። በቃ በአንዴ ነው ወደታች የወረድነው እንደምታውቀው አሽቆለቀልን ሁላችንም። ከዛ የዛን time በቃ እነሱም መሞታቸውን እንትን ስትል እናታችን ተጎዳች በጣም። በቃ ዋንዴ ወደ ስራ እንደዛ ማድረግ ጀመረች ምናምን።
የእኛም ህይወት እንደዛ በቃ ተበላሸ። ወደ ስራ ገባን ሁላችንም። እኔ ከሁሉም ቢያንስ እኔ ህፃን ነበርኩ፣ ግን ሁሉ ነገሮችን አልረሳም። ማለት በጣም አስከፊ ጊዜ ያሳለፍንበት ጊዜ፣ እኔ በህይወቴ ከእናቴ አይን እንባ ሲወጣ የመጀመሪያ ጊዜ ያየሁት ያኔ። ግን ያን እኛ እንዳናይ ብላ ደግሞ ተደብቃ ብዙ ነገሮች ታደርግ ነበር። ባይገርም ርቧት መታ እዛ ውላ ሰርታ ርቧት መታ ለእኛ ነው የምትሰጠን ያለውን ነገር። ያው ትንሽ ነገር ባይዘው እንትን ስለምሸጥ፣ ጉሊት ላይ ስለምሸጥ ሌላ ነገሮች አይቸግሩም እንጂ በቃ እኛ ወጥተን እኮ ወንድሞች ከውጭ ምግብ አምጥቶ እስከ መብላት ደርሷል። ወንድሜ ማለት ነው። በቃ ምግብ ከሆቴል ቤቶች እንትን እያለ ይመጣና እቤት የተሰራ አስመስሎ ያበላን ነበር ከእህታችን ጋር ሆኖ ማለት ነው። እህታችን ደግሞ በጣም አስከፊ ነገር ነው ማለት እንደ ሴት እንዳያት ነው። እንደ ሴት ምንም አልቻለችም። በቃ ጓደኞቿ እንደዛ ለብሰው ለሴት ልጅ በጣም ከባድ ነው። ከጓደኞቿ ጋር እኩል መሆን አለባት እና ያን ነገር ማድረግ ከብዷት ነበር። ፊቷ ጠቆረ፣ ነግሬያለሁ። እህታችንም ተጎዳች። ነገሮችን መቀበል የከበዳት ለዛ ነበር። እናታችንም እንደምታያት በቃ ስለ መለየት እስከሚያቅታት እኛን ላይ ደረጃ ነበር የደረሰችው።
አይዞት፣ ያው አልፏል። አሁን እግዚአብሔር ይመስገን ነው ማለት ልጆቹም አድገዋል፣ ሶስቱም በቅተዋል። ያው መከራ ቢያሳልፉ
ምን ይደረግ፣ በጣም የሚከፋ ጊዜ ላይ ነበረ። ልጆቼም ወርደው ያነሰ ስራ መስራት ከዛ ወርዶ መስራትም በጣም ከባድ ነው ለልጆች በተለይ። እኔስ ምንም አይደለም።
ከምንም በላይ የሚያስከፋው ደግሞ ታውቃለህ፣ ከዚህ በፊትም ነገር ያለው ስራ እንዳንሰራ እነዚህ በተክሊል ተጋብቶ የተፋቱ ልጆች ከእሱም ብሶ እነሱ ሰው የሚቆጣጠር የነበረ ሰውዬ እንደዚህ እንደዚህ ብሎ ነበር። በጣም አይምሮ ነካ ነገር የሚነገሩ። ከጎረቤታችን ልጆች ጋር ወጥቼ ለመጫወት በጣም ነበር የሚከብደኝ። ባይገርም ለምን የሚያስቡት ይህ የሱሰኛ ልጅ ነው፣ በቃ ይሄ እየተራብም ስለነበረ በቃ ያነሳሉ አይነት ነገር ነው እነሱ ጋር ያለው፣ ሌባ ናቸው እንደዚህ እንደዚህ። እህቴንማ ብዙ ብዙ ነገር ብሏታል። በቃ ባይገርም እህቴም በጣም ብዙ ነገር ብሏታል። ከዛ እህቴም እንደምታየው በቃ የሰው ቤት ልብስ አጠባም ምናምን በቃ ብዙ ነገሮች ጀመረች። ጎን ለጎን ትምህርቷን አቆመች ለኛ። ከዛ ትመጣለች፣ እናታችን ጋር ጉሊት ታግዛታለች። ከዛ ቤት መታ ስራ ትሰራለች። ትምህርቷን በቃ ጭራሽ አልኩ። ወንድሜ እንደምታየው በቀን ስራ ምናምን ጀመረ። እኔም ያው ጠዋት ሊስትሮ እንትንልና ጠርግና ወደ ከሳት አካባቢ እንትን ማስቲካ ምናምን አዞራለሁ። ከዛ በኋላ ወደ ቤት ነው የምመጣው። በቃ ምግብ በቃ ቤት የማይኖር time ከውጭ ከጎዳና ልጆች ጋር ምናምን መግባባት ጀመርኩ። የዛን time ምግብ ከእነሱ ጋር በላና ምናምን እቤት እመጣለሁ። ያን እኔ ሆዴን ማስታገስ ጀመርኩ። ብር ይዛለሁ ለእነሱ በቃ ለእናቴ ለመርዳት ነበር ሀሳቤ። ከዛ እንደዛ ሲሆን ደግሞ በቃ ስለሚያስከፋው ከምንም በላይ እናታችን በጣም ህመም በህመም መሆኗ እኛን ራሱ አንዳንድ ጊዜ የምትረሳን ጊዜ ይመጣል። ማለት በቃ ከራሷ ትዘላለች። በቃ እንደዛ ሆነችብን። በጣም ከባድ አስከፊ ነገር ገባ። ከዛ እንደምታየው ያው በቃ ያ ይሄን ነገር ጀመር ማፈላለጉ። ወንድም የሆነ ሰዓት በመሀል ተነስቶ ወደ እንትን ሄዶ አባታችን ለመፈለግ ሄደ፣ ወንድማችን ማለት ነው። ከዛ ያው ምንም ደስ የሚል ነገር አልነገረንም፣ ተስፋ ያለው ነገር አልሰጠንም። ያው እንደተለመደው በቃ ወደ ህይወታችን ወደ ስራችን ነው። በቃ ሁላችንም ስራ ነው የምንወጣው፣ ወደ ስራችን ነው የምንሰማራው። እናታችንም እንደምታያት አንዳንድ ጊዜ ከምትሰራው ቀን የሚበልጥ ታማ የምተኛበት ቀን ይበዛል። የሆነ ጊዜማ በቃ እሷንም አጣናት ማለት የሆነ አባታችንን ሳናገናኛት እንባዋ እያለቀሰች በጣም ይቆጫ አይምሮ በጣም ውስጣችን ይጎዳ ነበር። ያን ነገር ቢያንስ እንኳን እንደ ልጅ እኮ ማለት ህይወቷን ባናስተካከል በሀብታም የሆነ አንደና ባንሆን የምትፈልጓን ሳልሞት አንዴ ልየው ያን ነገር አለማድረጋችን በጣም ይቆጨን ነበር፣ በጣም ከሚባለው በላይ ማለት ነው።
አዎ፣ በጣም ለረጅም ዓመት እንግዲህ እርሶም እንደሰማነው ከሆነ ተስፋ አልቆረጡም። በባለቤቱ ይመጣል የሚል ተስፋ ነበሩ። ያው ምክንያቱም ጠንከር ባለ ጋብቻ ነው የተጋባችሁት፣ እንግዲህ የተቆራኛችሁት። በቤተ ክርስቲያን መቆራኘት ማለት ከባድ ነው። እንደ ቀልድ መለያየት አይቻልም። ሰማንያችሁንም አልቀደዳችሁም፣ አልተፋታችሁም። ያንንም በማሰብ እርስዎ still እስካሁን ድረስ እየጠበቁት እንደሆነ በደንብ ልጆቹ በርትተው እንዲፈልጓቸው አድርገዋል። Even ትልቅ ልጃችሁ ተስፋዬ ይመስለኛል አይደለ? እየዞረ ሀረር ላይ ራሱ ፈልጎ አጥቶ ደክሞ እንደመጣም ሰምቻለሁ። እና እሱም እንግዲህ አሁን ሰሞነኛ ላይ ማለት ከ2 ወር ከ3 ወር በፊት አባቱን እንደሚያገኝ ተስፋ እንዳለውና የሆነ መንገድ እንደጀመረ ነግሮት ያው ከእርሶ እየራቀ ነበረ፣ ከቤቱ እየራቀ ነበረ። በጣም ለፍቷል። የማይሆን ነገር ውስጥ ገብቷል አባቱን ለማግኘት። ከዛ በኋላ እርስዎም እውነታውን እያወቁ ሲመጡ እያዘኑበት ነው የመጡት። ከዛ በፊት ግን ሞቷል ተብለው ደግሞ መርዶ ተነግሮት ነበረ። ከዛ በኋላ እሱ በህይወት እንዳለ ሲነግሩት፣ ማለት ተስፋ አለኝ እንደማገኘው አምናለሁ ብሎ ሲነግሩት ምን አይነት ስሜት ነበር የተሰማዎት? ምክንያቱም እዚህ ጋር ሞቷል ተብሎ ህርሞትን አውጥቶ ነበረ።
እንዴ በጣም።
ያው ማለት እሷ ጋር ያን ነገር ስነግራቸው እናቴ ጋር ታውቃለህ እምነት አለ። ማለት እሷ ናት ተስፋ እየሰጠችን የነበረው። እህታችን ብዙም እንትን የላትም እንጂ በጣም ተስፋ እየሰጠችን የነበረው እናታችን ነበረች። እህታችን ስንፈካ ለምን እንደዚህ ታደርጋላችሁ? እኔ ስነግራት ራሱ በቃ ምንም አልመሰላትም ነበር።
እህታችሁ?
አዎ፣ እህታችን ማለት። ከዛ የሆነ time በቃ ወንድሜ ስነግረው እንደዚህ እንደዚህ ተስፋ አለ ስላት ነገርኳቸው ቤት ሁላችን በተሰበሰብንበት። ከዛ እሺ ምናምን ከዛ እኔም ጀመርኩ።
ያው ግን ስትጀምር ከትዝታ ጋር እንደነበረ ምናምን አልተናገርክም ነበር።
ለምን ትዝታ ይዛው እንደጠፋች ታውቃለች። ማለት ከዛ በኋላ ሁሉን ነገር እኮ ከጠፋ በኋላ እኮ ሰምተነዋል። ማለት እንዴት እቃው እንዳሸጠችው የሆነ ነገር እንዳስደረገችበት ምናምን እናውቀናል። ከእነሱ ይበልጥ ደግሞ እኔ እየቀረበ ትዝታን አግኝቻት ባወራኋት time ሁሉን ነገር አወቅኩ። ከዛም እንደተባባልነው በቃ ሁሌ እንደነገርኩ ያኔ ያን ነገር አስረዳችኝ። እኔ ለእነሱ በጥሩ መንገድ እንደማገኘው አይነት ነገር ነው እዛ ሰው እንዳገኘው ምናምን። እና ልጅ ነህ አንተ እንትን አትበል ራስህ እንዳትጥልብኝ በቃ በጣም ነው ከሁሉም ቤት ውስጥ ካሉ በጣም ትንሽም ስለሆንኩ በጣም ትኩረታቸው ለእኔ ነው። በጣም ነው የሚወዱኝ። ሳመሽ ሁሏ በጣም ነው የሚጨነቁት። ባይገርምህ እኔ አመሻለሁ ብዙ ጊዜ። ከዛ ወደ አባታችን ጋር ስመጣለሁ በቃ ያን ነገር እንደሰማው እቤት ማደር አቆምኩ። ብዙ ጊዜ እቤት አላድርም።
እዛ በነበረው ነገር ማለት ነው።
ምናምን ነበርና ብዙ ጊዜ ማድረው። ከዛ በዛ መሀል በቃ ብዙ ጭንቀት መጣ። ይደወልልኛል፣ ስልክ አላነሳም። ለምን የት ነህ? ብዙ ጥያቄዎች ትጠይቀኛለች። እያለቀሰች ነው የምትጠይቀኝ። ያ ነገር ደግሞ እኔ ውስጤን ይጎዳዋል። እንደ ወንድ ጭክን አድርጌ ነው የምሄደው። ባይገርም ወንድ ልጅ ሲከፋ በጣም ነበር ተደብቄ ማለቅሰው ማለት ነው። በቃ የሰው ህይወትም እያበላሹ ስለነበር time እዛ ጋር እያወቅኩት ሳለ ያን ነገር እናቴም ደግሞ ቪዲዮ እያየች መጣች። ቪዲዮ ማሳየት ጀመሩ። ያኔ በቃ በጣም ተከፋችብኝ። የሰው ህይወት አበላሽተህ ነው አባት የምታገኘው አይነት ነገር አለ። ከዛ በኋላ ነው የገባት አባቴን ለማግኘት ያን ነገር እንደያደረኩ እንደሆነ፣ ይባስ እንደተደበደብኩ ያኔ ደም በደም ሆኜ ሰፈር ውስጥ እንደታየሁ ስታውቅ በቃ ሳምንት ታመመችብን፣ በጣም ታመመችብን። አይኔን በቃ ልጄን አምጡልኝ፣ ልጄን አምጡልኝ፣ ወንድሜን እህቴን በቃ መጨቅጨቅ ነው ስራዋ። ልጄን ስጡኝ፣ በቃ ልጄን የቀረው ይቅር ልጄን አምጡልኝ ነበር የምትለው። ከዛ በቃ ነገሩ በጣም እየከረረ መጣ። ከትዝታ ጋር ያለኝን ነገር እኔ አቋረጥኩ። ያው ይሄ ነገር ደረሰ። በመጥፎ ነገርም ቢሆን እግዚአብሔር ይመስገን ሁሉንም እንትን ብለናል።
አዎ እንግዲህ እኛም ከዛ በኋላ ያው በእነሱ እሱ በገባበት ቤት በተፈጠረው ችግር ምክንያት፣ በእነ ሄርሜላ ቤት ችግር ምክንያት ትዝታ ላይ ልንደርስ ችለናል። ትዝታን ደግሞ እያንዳንዱ ነገር ስናጣራ ስለ አቶ አበበ አውቀናል። አቶ አበበን ደግሞ ምን እንዳደረገች ስለ አቶ አበበ ስናውቅ ደግሞ ስለ እናንተ ቤተሰብ እንዳለ አውቀናል። ሁሉን ነገር አውቀናል። እና እነ ሄርሜላ ቤት ችግሩ ሊገባበት የቻለበት ምክንያት ትልቁ ዋነኛ ምክንያቱ እግዚአብሔር ያደረገው የእናንተ ችግር እንዲፈታ ስለፈቀደ ይመስለኛል። ምክንያቱም በእነሱ ቤት ችግር ውስጥ እኔ ጣልቃ ገብቼ እንግዲህ ስለ አቶ አበበ ሁኔታ ማወቄ ከዛ በኋላ ነገሮችን ለማጣራት ሞክሬያለሁ። እንደነገርኖትም እንደሰሙትም እንግዲህ አቶ አበበ እግዚአብሔር የተመሰገነ ይሁን ተገኝተዋል። ከዚህ ሁላ ዓመት በኋላ፣ ከዚህ ሁላ ጊዜ በኋላ ተገኝተዋል። እና እርሶም እስከ ዛሬ ቪዲዮ ላይ አልቀርብም ያሉኝ እንግዲህ ገመናዬን አላወጣም ብለው ነበረ። ዛሬ ግን በቃ ደስታዎትን ለመግለጽ ሲሉ እንትን ብለዋል። አሁን ስልክም እየተደወለ ነው፣ እየነገሩኝ ነው ከጀርባና ደርሰዋል። አቶ አበበም አቶ አበበን ላስገባቸውና እስኪ በቃ ማለት እንባዎትን የሚታበስበት፣ ወደ ቤት የሚገቡበት፣ ከረጅም ጊዜ በኋላ እንግዲህ አይን ላይን የሚተያዩበትን እድል አመቻችተናል። እንግዲህ ለሁሉም ነገር እግዚአብሔር መልሱን ያዘጋጃል። መልሱንም እየሰጠን ያለው የእርሶም እንግዲህ ተስፋ እምነቶትም አልባከነም።
እውነት ነበር፣ አምነው ነበር፣ በእግዚአብሔር በሕይወት እንዳለ አምነው ነበረ። ስለዚህ አቶ አበበም እንግዲህ መጥተዋል። እስኪ ይዣቸው ልግባና ያለውን ነገር ደግሞ እንወያያለን።
መልካም ነው እንግዲህ፣ መልካም ሊያሰማኝ ነው።
እንግዲህ ጋሽ አቤ ወደ ባለቤቶች ላስገባዎት ነው፣ ላገናኙት ነው። ከረጅም ጊዜ በኋላ፣ ከረጅም ዓመታት በኋላ፣ ያ ሁላ ነገር ከተፈጠረ በኋላ እንግዲህ ባለቤቶትን አግኝተው ሊነጋገሩ ነው፣ የተፈጠረውን ነገር ሊያወሩ ሊወያዩ ነው እና ምን እየተሰማዎት ነው ያለው በአሁኑ ሰዓት?
በጣም የሚገርም ነገር ነው። የበደልኩት በደል፣ ያደረግኩት ነገር ሁሉ እንዲህ ቀላል ነገር ነው። እንደዚህ በቀላል ነገሮች ሁሉ ያልፋሉ ብዬም አላሰብኩም ነገር ያለሁት። በእርግጥም ብዙ ነገር፣ ብዙ ፈተናዎች፣ ብዙ ችግሮችም ነገርም አሳልፍ ያለሁኝ። እነዛ ችግሮች በእኔ በኩል ላይ ምንም ነገር መስሎም አይታየኝም። እነሱ ላይ ያደረኳቸው ነገሮች የበለጠ እየከበዱብኝ ነውና በእናንተ ጥረት ደግሞ እናንተ ልታገናኙኝ እንዲህ ነገር በመድረሱ በጣም ደስተኛ ነኝ። እግዚአብሔርን በጣም አመሰግናለሁ። እናንተንም ከልቤ አመሰግናለሁ። በተለይ አንተም ከኔ ጋር ሆነ መውጣት መውረዱንም አብረኝ ስለደከምክ በጣም አመሰግናለሁ። ልጆቼንም እሷንም እንዳይ ስለምታደርጉኝ በጣም አመሰግናችኋለሁ።
እንግዲህ ምንም አይደለም። ያው እንግዲህ ማለት ጥያቄዎች ሊኖሯቸው ይችላል ባለቤቶት፣ ምን ማለት እንዳለብኝ አላውቅም። ያው ተገቢውን ምላሽ እንግዲህ ይሰጧቸዋል ብዬ ተስፋ አደርጋለሁ። ጠንከር ይበሉ እርሱም።
ግድ ነው።
ከዚህ ሁላ ዘመን በኋላ መገናኘት ቀልድ አይደለም። የተፈጠረው ነገር ቀላል አይደለም። ግን ደግሞ ያው እግዚአብሔር ጉዳዩን እንዲያቀለው በእምነታችን ጸሎት አድርገን፣ በልባችን ጸሎት አድርገን እንግዲህ ሁሉን ነገር ፊት ለፊት መፋጠጥ ነው።
እሺ። ከሌላም ከዛ ካለፍኩበት ነገር ይሄኛው የሚብስ አይደለም ያለው።
አዎ፣ ደግሞ ለይቅርታ
ለይቅርታ ደግሞ
አዎ፣ ምንም የሚከብድ ነገር የለውም።
አይደለም ያለው።
የይቅርታ ዘመን ለማድረግ ያው ከዚህ ነው የምንጀምረው። እንግዲህ እሺ እንግባ።
እሺ ወንድሜ።
እንግዲህ ውድ ቤተሰቦቼ አቶ አቤን ይዣቸው ገባለሁ። እንግዲህ እግዚአብሔር አምላክ የሁለቱንም ደስታ እንዲመልስልን፣ ማለት ወደ ቀድሞ ፍቅራቸው ቢመለሱ ደስ ይለናል። ለማንኛውም እስኪ እንግባና ያለውን ነገር አብረን የምናየው ይሆናል። አብራችሁኝ በድጋሚ እንድትቆዩ ጋበዝኳችሁ። ሁላችሁም እንኳን ደስ ያላችሁ እያላችሁ comment ላይ ጻፉ። ቪዲዮን ደግሞ like ማድረግ እንዳይረሳ። አዲስ የሆናችሁ ካላችሁ subscribe አድርጉ። እንግባ፣ ተከተሉ። ኑ ግቡ። እሺ።
አቤ፣ እውነት በህይወት መጣ? እውነት መጣ? እውነት በህይወት መጣ? እውነት ነው ይሄ?
እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ?
አይሆንም፣ አይሆንም። ተው በቃ።
ቀስ ብሎ።
እውነት ነው። ይህ እውነት ነው።
አዎ።
ተመስገን ነው።
እንደው ከልብሽ ነው ይቅር ያልሽኝ? እንደው
በህይወት መምጣት ራሱ ትልቅ ነገር ነው። እንደው በህይወት መኖርህ ለራሱ፣ አይ ያ ሁሉ ሰውነት ምን ሆነህ ነው እንዲህ ሆንከው?
ምኑን አውቀዋለሁ ብለሽ ነው? ምን እንደሆንኩስ ምን አውቃለሁ ብለሽ ነው?
ያን የመሰለ ሰውነት እንዲሁ እርግፍ። ደግሞ ምን ሆነህ ነው ዓይንህን?
እኔ ምን አውቃለሁ ምን እንደሆንኩ፣ ምንስ እንዳደረገችኝ፣ ምንስ እንደሆንኩ ምን አውቃለሁ ብለሽ ነው? ያ ሁሉ ነገር ጠፍቶ ያን ሁሉ ነገሮችን ጥዬ ይኸውልሽ ባዶዬን መጥቻለሁ።
ምንም አይደለም። በህይወት መምጣት ራሱ ትልቅ ነገር ነው።
አንቺንም ልጆቼንም ማግኘቴ እንዴት ደስ ብሎኝ። አንቺስ እንዴት ነሽ?
እግዚአብሔር አለሁ አለሁ።
እንዴት አለፍሽው?
በእግዚአብሔር ጥበብ አለ። የሚያስጨክን ልጆችህን የሚያስጥል ምን መጣብህ?
ምን እንደመጣብኝ ምን አውቃለሁ ብለሽ ነው?
ሆነ?
ምንድን አውቃለሁ?
በጣም ያሳዝናል። በጣም ያሳዝናል። ከልጆች የሚያስወጣ ልጅ የሚያስጥል።
አዎ፣ ቤታችን ውስጥ የማይገባ ነገር ገባብንና እኮ የት እንደሄድኩ ወዴት እንደወደቅኩት ምን አውቃለሁ ብለሽ ነው ያለ። ይኸው በሰዎች ብርታት የሚያውቁኝ ጓደኞች ናቸው። እነዚህ ሰዎች ጋር አስተዋውቁኝ። ያው እነሱ ናቸው ሊያገናኙኝም ጥረው ግረው ወደዚህ ድረስ ያደረሱ።
እኛ ሞተሃልን ብለን እርማችንንም አውጥተናል። ከዛም በኋላ ነው እንደገና ደግሞ አለ ተብለን እንደገና ፍለጋ ልጆቹ የተነሱት። እኔማ በጤና በሰላም እንደማትወጣ አውቃለሁ።
እኔ ከሀረር ወደ ድሬዳዋ እንዴት እንደመጣሁም አላውቅም። ድሬዳዋ ላይ ነው የተገኘሁት ነው ያሉኝ። ያንን ሁሉ ነገርም አውቀው ነገር የለኝም።
ይሄን ያህል ይሄን ያህል
አሁን እንደዚህ ነገር ነው የሆንኩት ነገር ያለው።
በጣም
ከዛ በኋላ ጓደኞቼ ናቸው ያሉት በጸበልም በምንም አድርገው በፊት ከነበረበት የተሻለ ሁኔታ ነገር የመጣሁት። እነዚህም አኩሽ ያልኮቹ ሰዎች እነዚህ ያመጡኝ ሰዎች እነሱ ናቸው። አንዳንድ ነገሮችን አስተካክለውልኝ ነገሮችን ሁሉ ወደኋላ እንዲቀር አድርገውልኝ ወደ አንቺ ወደ ልጆቼም ጋር እንድመጣ ያደረጉልኝ እነሱ ናቸው፣ ጓደኞቼ ናቸው ያሉትና ዛሬ በነፍስ ስላገኘኋችሁ መቼም እግዚአብሔርን አመሰግናለሁ።
እኛም በነፍስ አንተ ማግኘታችን ደስ ብሎናል።
አንቺም ከነ ልጆችሽ በይቅርታ ስለተቀበልሽ ምስጋናዬ ታላቅ ነው።
አዎ፣ እንዴት ተብሎ ልጅ በመሀል እያለ እንዴት እምቢ ይባላል? እንዴት ይተዋል? ያው ለልጆች እንኳን መጣህላቸው።
እማዬ ማለት እሷ ከወሰደችው በኋላ ነው የሁላ ነገር እንደዚህ እንዲሆን የተደረገው። ማለት የሆነ ትንሽ የቀረ ሀብት ነበረና እሱን አልሰጥም በማለት ነው እሱን እንደዚህ ያደረገችው። ከሄዱ በኋላ ብዙም አልቆዩም። ሰላም ማለት በሰላም ብዙ አልቆዩም። እኛ በባለፈው ተገናኝተን አውርተንበታል። እኛ አንቺ እንዳትመጪ ያደረግነው መጀመሪያ እኛ እንጨርሰው ብዬ ነው። አሁንም እነሱ ወንድሞቼ ስላልተመቻቸው ነው እንደዚህ እንትን ያደረገው ወንድም።
አዎ፣ እሷ
ያው እንግዲህ ለንብረት ሲባል ነው እንግዲህ የሁሉ የሚመጣ።
እሷ ብዙ የሳ ትዝታ በጣም ብዙ የሰው ህይወት አስተምርሻለች። እንዳየሽው የቢኒያምና የእንትናንም ሄርሜላንም ህይወት አበላሽ ሴትዮ ናት።
እንኳን ሰላም
አይኑ እንደዚህ የጠፋው በእሷ ምክንያት ነው። ማለት እንደዚህ አልነበረም። እኔም ስነግረኝ ቤትም ባለው ፎቶ ሳየው በጣም ጠይም የሆነ ቀይ ሰውዬ በቃ ትልቅ ሰው አባታችን እንደዛ ነበር። አሁን እንደምታየው እንደዚህ የሆነው በጣም ተጎሳቅሎ ነው የመጣው። እዛ አካባቢ ከሀረር ወደ ድሬዳዋ ከሄደ በኋላ አንድ ሰው ነው እንትን ብሎ ደዋውሎ እንትን ያለ።
አዎ፣ ማለት ሀረር ላይ በጣም ስቃይ አድርሳባቸዋለች። በጣም በድላቸዋለች። በጣም ብዙ ነገር አድርጋቸዋለች። እንዲህ እንዲጎሳቆሉ ምክንያቷ እሷ ነች። Even ሲገኙ ጎዳና ላይ ነው የተገኙት። የተቀዳደደ ልብስ ለብሰው ነው የተገኙት። በጣም ጉስቁልቁል ብለው ነበረ እና በጣም ያው ይህን ሁላ ነገር ግን ሲደርስባቸው እሳቸውም እንደነገሩኝ ከሆነ ትልቁ ነገር መጨረሻ ላይ ሊለያያቸው የቻለው ነገር እሳቸው ጋር የቀረ ነገር ነበረ እና ያንን አሳልፌ አልሰጥም በማለት ነበረ። እና ምክንያቱም ያው እርሶንና ልጆቻቸውን ያስቡ ነበር በሰዓቱ። የሆነ የሆነ ሰዓት ላይ ያስታውሳሉ፣ ከሆነ ጊዜ በኋላ የሆነ የሆነ ሰዓት ላይ ይረሳሉ። የመርሳት ችግርም አጋጥሟቸዋል በአሁኑ ሰዓት እና የሆነ የሆነ ጊዜ ላይ ያስታውሳሉ፣ የሆነ የሆነ ጊዜ ላይ ይረሳሉ። ይህን ሁላ ነገር ያደረገችው እሷ ነች። እንግዲህ በእሷ ባደረገችው ነገር ነው ይህ ሁላ ነገር የተከሰተው። ያው መናገር የሚፈልጉት ነገርም ስላለ አቶ አበበ እድሉ ልስጣቸውና ይንገሯችሁ እርሳቸው።
እኔ አሁን አመጣጤ ዋናው ትልቁና ዋነኛው ነገር ያለው እናንተም ልጆቼም አንቺም ዋናው ይቅርታ እንድታደርጉልኝ ነው እንጂ እንደ ድሮ ወደ ቤት ተመልሼ ከእናንተ ጋር አኖራለሁ ብዬ ነገር አይደለም የማስበው። የቀረችውና የመጨረሻ ነገር ላይ ያለው ከቤት ምን አውጥታ ልትጥለኛለችው የቀረችዋን ንብረት አላስወስድም አልሰጥም በማለቴ ነው። የቀረችኝ እኔ ያለችው ነገር ያለው ያ የቀረው ነገር የኔ ነገር አይደለም፣ የእናንተ የልጆቼ ስለሆነ እሱንም እናንተ የምትወስዱበት የምትረካከቡበትን የምታገኙበትን መንገድ ለማመቻቸትም ይሄ እናንተን ያካክሳችኋል እናንተን ይለውጣችኋል ብዬ ሳይሆን ማንም እንዲበላው መሆንም ስለሌለበት የበፊት የተበላሁት ሳንሶኝ አሁን ደግሞ የቀረችዋ ነገር መቅረት ስለሌለበት ለልጆቹ ከቤተሰቡ ጋር ተመካከሪና የሚሆን ነገር አድርጊ።
አይ ምንም አስፈልጋለሁ።
ያው እኔ ጣልቃ ልግባና ይቅርታ እንግዲህ እናታችን ማለት ያው እሳቸው አቶ አበበም እንግዲህ መስዋዕት የከፈሉበት ይቺን የቀረችዋን ንብረት የልጆቼ ናቸው፣ ለልጆቼ ግዴታ መሆን አለበት፣ ለባለቤቴ መሆን አለበት። ያ ያለፈው አልፏል። የተሸወድኩት ተሸውጃለሁ። የሆነብኝን ነገር ባላ ሳላስታውስ የተወሰደብኝ ነገር ተወስዷል። ይህንን ነገር ግን ሙሉ በሙሉ ማስረከብ የለብኝም ብሎ ስላመኑ ነው ያንን ነገር ከልክሎ ይህ ሁላ በደል የደረሰባቸው። ስለዚህ ያንን መስዋዕት የከፈሉበትን ንብረት ደግሞ ቢያንስ ለቤታችሁ መቋቋሚያ ይሆናል። ያው እስካሁን አላወራ ነውም እንጂ አሁን ያላችሁት የምትኖሩ ቤት የበፊት ቤታችሁ አይደለም። ያ የበፊት ቤታችሁ እንግዲህ በሰዓቱ ንብረት ከሸጡ በኋላ ቤቱንም በባንክ አስይዘው እስከ ዛሬም አልተናገርነውም። ማለትም ማወቅ ካለባቸው ተመልካቾችም በዚህ ሰዓት ማወቅ ስላለባቸው በባንክ ዕዳ ተይዞ ነበረ። ባንክም ደግሞ እንግዲህ ያንንም በባንክ የተያዘው ቤት እንግዲህ አቶ አበበ በሰዓቱ ከትዝታ ጋር ሆነው ያደረጉት ነበረ፣ ሲሄዱ ያደረጉት ነበረ። ያም ቤት ተወስዶባቸው ነው እንግዲህ እዚች ቤት ውስጥ የሚገኙት። ያ ሁላ ነገር ካለፈ በኋላ አሁን እዚህ ጋር ደርሳችሁ ባለችው ቀሪ ነገር ህይወታችሁን የምታስተካክሉበት፣ ቢያንስ የተወሰነ ልጆቹም ለስራም ቢሆን መቋቋም የሚችሉበት ይሆናል። ምክንያቱም አሁን ልጆቹ እንደ በፊቱ ሰው ጋር እንትን ከሚሉ ራሳቸው የሚችሉበት የራሳቸውን ትንሽም ነገር የሚጀምሩበት፣ ከዛ ባሻገርም ደግሞ ዮኒም እንግዲህ እንዳለው አይናቸው የሚድንበት መንገድ ካለ እንዲታከሙበት፣ ከዛን ያው እንግዲህ አቶ አቤ ልጆቹም የሚፈልጉት እሳቸው የሚፈልጉት ከዚህ በኋላ የትም መሄድ የለቦትም፣ እዚህ ሆነው ልጆቹ ይንከባከቡታል። አዎ በቃ መሆን ያለበትን ነገር መሆን አለበት። የንስሐ አባት አላችሁ ሁለታችሁም፣ ንስሐችሁን ገብታችሁ ያው ወደ ቀድሞ ቤተሰባችሁ መመለስ፣ ወደ ቀድሞ ደስታችሁ መመለስ ይኖርባችኋል። ምክንያቱም ያው የኃጢአታችን ማጠቢያ ትልቁ ነገር ንስሐ ነውና። ስለዚህ አዎ፣ ስለዚህ እግዚአብሔር ደግሞ ይቅር ባይ ነው።
ያሰብኩ የነበረው ይህን ነበረ።
እግዚአብሔር ይቅር ባይ ስለሆነ እኛም ልባችን ሩህሩህ እንዲሆንና እኛም ይቅር ባይ እንድንሆን አድርጎናል። ስለዚህ አሁን እርሶም ከቤተሰቡ ወዴትም አይሄዱም። አዎ።
ማለት እኔም ማለት በቃ በጣም እየጓጉለት የነበረው ነገር እያሰብኩት የነበረ ነገር ያው ዋናው ሳይሞት አግኝተነዋል፣ እግዚአብሔር ይመስገን። እና እኔ በቃ እንዳገኘው ነው ከእሷ ጋር አስታርቂው አቁርቢያቸው ሁለቱም ከዚህ በኋላ በፍቅር አብሮ እንኑርልን። እኔ እህቴ ወንድም ያለን በቃ እየሰራ ማስተዳደር አያቅተንም። ማለት እስከ ዛሬ ለእኛ ኑራልናለች። እሱም ቢሆን ያው ለእኛ ብሎ ብዙ ነገር ውስጥ አይኑ እስኪጠፋ ድረስ ሆኗል። ስለዚህ በቃ እነሱ በሰላም ይኑሩልን፣ እኛ ሁሉን ነገር አጨራርሰን እንትን እንላለን።
ይሄ እንግዲህ ደስ የሚልም የተቀደሰም የተባረከም ሀሳብ ነው። እንግዲህ ይኸው የመጨረሻ ልጆት አቶ አቤ የመጨረሻ ልጆት ነው እንግዲህ እንደዚህ ደርሶ እያወራ ያለው። እርሶ በጠፉ ሰዓት ልጅ ቢሆንም አሁን ላይ እንደዚህ ደርሷል። ስለዚህ ያ ማለት ከእሱ ታላላቆች ያሉትም ሴቷም ወንዱም ደርሰዋል ማለት ነው። አቶ አቤም ማለት የሚፈልጉት ነገር ካለ ይኸው አሁን ላይ እድሉም አሉት ለባለቤቱ።
መቼም እኔ ምንም የምለው ነገር የለኝም። እናንተ የደከማችሁበት ነገር እዚህ ጋር ትልቅ ነገሩን አምጥቷልና ትልቅ ውጤት ነገሮች አምጥቷልና አሁንም እሷንም ልጆችንም ይቅር ይቅር እንድትይ ነው የምጠይቀውና ይቅር
በቃ ቀና እኔ ይቅር ብያለሁ። በቃ ተነስ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅርታ አድርጌልሃለሁ።
በጣም ነው የማመሰግንሽ። እድሜ ይስጥሽ። አንቺ ልጆቼንም እድሜና ጤና ይስጣችሁ። አመሰግናችኋለሁ።
በቃ ይቅርታ
እንግዲህ እግዚአብሔር ወደፊቱን እግዚአብሔር ያውቃል። እናንተንም አመሰግናለሁ።
ችግር የለውም አባቴ፣ ችግር የለውም፣ ችግር የለውም አባቴ።
አንተንም እግዚአብሔር ይስጥልን። እናመሰግናለን።
እኔም በቃ አባዬ ወደ ቤት በሰላም ስለመጣ በጣም ደስ ብሎኛል።
ደግ ያመሰግናለሁ ልጄ። ሌሎቹ ሴት ሄደው ነው የት ሄደው?
አዎ አጋጣሚ አልነበሩም ቤት ውስጥ፣ ያው ችግር የለውም። እነሱም ያው
በቃ ተው፣ አሁን የሚለቀስበት ጊዜ አይደለም። በቃ ተው፣
ጋሻ አቤ በቃ ጋሻ አቤ በቃ ይረጋጉ።
የደስታ ጊዜ ነው።
ታልቅስ።
አይዞት ይረጋጉ። እስኪ አረፍ ይበሉ። እስኪ ደክሞታል፣ አረፍ ይበሉ። አሁን ማልቀስም አይጠቅምም። ያው ትልቁ ነገር ይቅር መባባሉ ነው አይደለ?
እውነት ነው፣ እውነት ነው።
አባትን ፈልግ ስላመጣ አመሰግናለሁ ልጅ።
እንግዲህ ካሉት ልጆች ያው ሁሉም ጠንካራ ናቸው። ትንሹ ደግሞ ይበልጥ ጠንካራ ነው። እውነት ያደረገው የከፈለው መስዋዕት በጣም ለየት ይላል። ለቤተሰቡ ደስታ ለመመለስ የማይፈነቅለው ድንጋይ የለም እና እንግዲህ ዮኒዬ ከዚህ በኋላ ማለት ወደ በማይሆን መንገድ ነገሮች ለማስተካከል መሞከር ጥሩ እንዳልሆነ ከዚህ በኋላ ትገነዘባለህ ብዬ አስባለሁ።
ለቤተሰብም ቢሆን ለማንም ቢሆን የሌላን ሰው ህይወት በጥብጦ የሌላን ሰው ህይወት ረብሾ የራስን ደስታ የቤተሰብን ደስታ መፈለግ ጥሩ አይመጣም። ገባህ አይደል? ስለዚህ የተፈጠረውን ነገር አይተሃል። ያቺ ልጅ ሄርሜላ የሚሏት ልጅ እንግዲህ በህይወት አጥተናት ቢሆን ኖሮ፣ ያንን መድኃኒት ተሰጥቷት ቢሆን ኖሮ ምን ያህል ጸጸት ውስጥ ልትሆን እንደምችል፣ እንዲሁም ደግሞ አንተም በወንጀል ተጠያቂ ልትሆን እንደምችል በደንብ መገንዘብ ይኖርብሃል አይደለ? ስለዚህ ዳግመኛ እንደዚህ አይነት ስህተት ውስጥ እንዳትገባ፣ ምንም አይነት ነገር ቢሆን በቃ ሰውን የሚበድል ነገር፣ ሰው የሚጎዳ ነገር አታድርግ። አየህ፣ የሆነ ሰዓት ላይ እውነታውን ተረድተህ መሸሽ ስለጀመርክ አባትህ ሊገኝ ይችላል። ግን ደግሞ በዛው ቀጥለህ ቢሆን ኖሮ ግን አባትህንም እንደዚህ ፈልገን ላናገኘው እንችል ነበር። ገባህ አይደለ? እውነታውን ስለነገርከን፣ ከኛ ጋር ስለተባበርክ፣ ንጹህ ልብ ስላለህ ነው አባትህ ሊገኝ የቻለው። እንደ ትዝታ ክፋት ቢሆን ኖሮ ስራህ ግን ውስጥ ክፋት ቢኖረው ኖሮ አንተም ከትዝታ ጎን ነበርክ በዚህ ሰዓት የምትገኘው ማለት ነው።
እግዚአብሔር ይመስገን በመጥፎም ቢሆን በመጥፎ መንገድም ቢሆን ሄርሜላን አግኝቻታለሁ። ማለት ንጹህ ልብም ስለነበራት በጣም እያፈቀረችኝ ነበረ በእኛ ሴራ ቢሆንም። እና ታውቃለህ፣ ሳታስበው እኔ እሷን ለማጥመድ እያልኩ የእሷ የዋህነት ግን እኔ እያጠቃኝ ነበረ። ያው የሆነ መድኃኒት ሰታኝ ትቼው ነበረ ብዬ ነበረ የተንኮሻኮሽኩባት፣ ማይሆን ነገር እያለችብኝ ነበረ ትዝታ ከዛ ካለ ማለት። እና የዛ time ግን እኔ ጋር የሆነ ስሜት ስለነበረ ነው ሳላስበው የሆነ ወደ ፍቅር ውስጥ እየገባሁ ነበር። ማለት ፈጣሪ ብሎ ያው ሁለተኛ እድል ብሰጠኝ ሄርሜላ አብረን ብንሆንና ብክሳት ደስ ይለኛል። ማለት እውነተኛ ማንነቴ የምታውቅ በዛ time ደግሞ ደስ ይለኛል። በቃ በእውነተኛ ማንነቴ ትክክለኛ ዮናስ ብታውቀው ደስ ይለኛል።
መልካም፣ እሺ፣ እንግዲህ ያው ለሁሉም ነገር እግዚአብሔር ይመስገን። አንተም ከስህተት መማርህ፣ እኛም አባታችንን ፈልገን ማገናኘታችን፣ እንዲሁም ደግሞ ትዝታን ለሕግ ማቅረባችን፣ ያም ቤተሰብ ይህም ቤተሰብ ከፈጣሪ ጋር እንደዚህ ነፃ መውጣቱ፣ ደስታ መጎናጸፉ ይበል የሚያሰኝ ነገር ነው። እንግዲህ ውድ ቤተሰቦቼ፣ እናንተም ከኔ እኩል አብራችሁኝ ስትጨነቁ፣ አብራችሁኝ በሀሳብ ስትዞሩ፣ ስታፈላልጉ፣ ስትመክሩኝ የቆያችሁ በጠቅላላ ከልብ አድርጌ አመሰግናለሁ። እንግዲህ በትዝታ ምክንያት ይህ ቤት ፈርሶ ነበረ፣ ይህ ትዳር ፈርሶ ነበር፣ ምስቅልቅል ወጥቶ ነበር። አሁን ደግሞ በስተመጨረሻም በእግዚአብሔር ቸርነት እንግዲህ ሰይጣን ያበላሸውን እግዚአብሔር አስተካክሎታል። ያው ወደ ቤታቸው ተመልሷል። አቶ አቤም እንግዲህ ሁለቱም ደክመዋል። ሁለቱም ማለት ደክመዋል ስላችሁ ያው ተጎሳቁሏል። ሁለቱም በችግር አሳልፈዋል። ሁለቱም የማይሆን ህይወት ውስጥ ገብተዋል እና ከዚህ በኋላ ያላቸውን ቀሪ እድሜያቸውን ደግሞ ንስሐ ገብተው ሁለቱም ቆርበው አንድ ላይ የሚኖሩበትን፣ ህይወታቸውን የሚያሰምሩበትን፣ ልጆቻቸው ደግሞ ለቤተሰቦቻቸው፣ ለእናትና ለአባቶቻቸው የሚሰሩበትን ጊዜ ነው እንግዲህ እያየን ያለ ነው። እግዚአብሔር ለሁሉም መልካም ፍቃዱ ይሁን። እነ ሄርሜላም ጋር እንግዲህ ደስታ ነው በአሁኑ ሰዓት ያለው። በጣም አስደሳች ነገር ነው እያየን ያለ ነው። ሁለቱ ተስማምተው ወደ ቀድሞ ማንነታቸው ተመልሰዋል። ሁለቱም ጥሩ ሁኔታ ላይ ወደ ቀድሞ ፍቅራቸው ተመልሰዋል። እግዚአብሔር የተመሰገነ ይሁን። ለሁሉም ነገር እንግዲህ ምክንያቱ እግዚአብሔር ነው። እግዚአብሔርን ሁላችሁም አመስግኑ። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። እንደ ሁልጊዜውም እንደምላችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ማድረግ ያለብኝን እንዲሁም ደግሞ ለነሱም ለነ ሄርሜላም መልካም ምኞታችሁን ደስታችሁን ገለጹላቸው። ቪዲዮ ደግሞ like ማድረግ እንዳይረሳ። እንዲሁም ደግሞ አዲስ የሆናችሁ ካላችሁ subscribe፣ እባካችሁም subscribe subscribe እያደረጋችሁ፣ ከዛ ባሻገር ደግሞ እስኪ share አድርጉ፣ ለብዙ ሰው share አድርጉና እስኪ subscribe ይብዛ፣ ቤተሰባችን ይብዛ፣ ትምህርት የሚማር ሰው ይብዛ። ማንም ሰው subscribe ማለት ቆሟል ማለት ይቻላል። በዚህ ደረጃ subscribe ኡ በዚህ ደረጃ ቆሟል። የእውነቴን ነው የምላችሁ እና እባካችሁ subscribe አድርጉ። ቪዲዮ ደግሞ ሌላው ትልቁ ነገር ቪዲዮ ብዙ ሰው ጋር ሊደርስ የሚችለው share እና like ሲደረግ ነው። 100,000 ሰው አይቶት ቪዲዮን like የሚያደርገው 10,000 ሰው ብቻ ምናምን እና ለምን ይህ ይሆናል? ሁላችሁም like እኮ አይከፈልበትም አይደል? ቪዲዮን ካያችሁት አይቀር እስኪ like አድርጉት፣ like አድርጉት፣ share አድርጉት፣ ለብዙ ሰው አዳርሱት። ይሄ እነዚህ ነገሮች ማንም ሰው ወንጀል ለመስራት ያሰበ ሰው ወንጀል ሰርቶ ከህግ እንደማያልፍ፣ የተጣላ እንደሚታረቅ፣ ቂም በቀል የሚባል ነገር መጥፎ እንደሆነ ሊማርበት ይገባል በእኛ ቪዲዮ። ስለዚህ እባካችሁ ይሄን ደግሞ ሰው እንዲማርበት ከፈለጋችሁ ሰው ለማድረግ ካሰበው ክፋት እንዲቆጠብ or ደግሞ የሆነበት ነገር ካለ በዚህ መንገድ ባስተካክለው በይቅርታ ባልፈው ብሎ እንዲማርበት እስኪ share አድርጉት፣ ብዙ ሰው ይመልከተው። ስለዚህ ይህንን በማድረግ እናንተም የበኩላችሁን ተወጡ፣ ኃላፊነታችሁን ተወጡ፣ ኢትዮጵያዊነታችሁን አረጋግጡ። ኢትዮጵያዊ ብቻ አይደለም በነገራችን ላይ መላው ዓለም ላይ ያለው ህዝብ፣ በተለይ ኤርትራውያኖችም አላችሁ የእኔ ተከታታዮች እና ሁላችሁም ይህንን ነገር share እያደረጋችሁ፣ like እያደረጋችሁ ቤተሰብ እንድትሆኑኝ እላለሁ። ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በያላችሁበት እግዚአብሔር አምላክ ሰላሙን ያብዛላችሁ። እንደ ሁልጊዜውም በቀጣይ እንገናኛለን። Bye bye።